የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ከኢዜአ ጋር በወቅታዊ ጉዳይ ዙሪያ ቆይታ አድርገዋል። ዶክተር ሙሉ እንደሚሉት ጊዜያዊ አስተዳደሩ ስራውን ሲጀምር ለዜጎች ሰብአዊ እርዳታ ማድረስ ላይ ነበር ትኩረቱን ያደረገው። ሰብአዊ ድጋፉን ለማድረስ ሲንቀሳቀሱ ግን የጥፋት ቡድኑ የጭነት ተሽከርካሪዎችን አውድሞና የቀሩትንም ይዞ በመጥፋቱ በፍጥነት በማሰራጨት ላይ ችግር ፈጥሮ ቆይቷል። አርሶ አደሩ እህል በሚጭንበትና በሚሰበስብበት ወቅት የጥፋት ቡድኑም ችግሩን በመፍጠሩም ለሰብአዊ ቀውስ መባባስ አንዱ ምክንያት መሆኑን ጠቅሰዋል። በጥፋት ቡድኑ ምክንያት ህዝቡ ያለ መብራትና ውሃ በመቆየቱ ለከፍተኛ ችግር ተዳርጓል ያሉት ዶክተር ሙሉ የፌዴራል መንግስት ችግሩን ለመፍታት ከክልሉ ጊዜያዊ አስተዳደር ጋር በቁርጠኝነት እየሰራ መሆኑን አብራርተዋል።
በዚህ ግጭት ምክንያት የህዝቡ ገና አጨዳ ጊዜ ነበረ፣ እህል የሚሰበስብበት ጊዜ ነው ይህን ችግር የተፈጠረው። የችግር የፈጠረው ኃይል ምን ያህል ለህዝቡ ደንታ እንደሌለው ነው የሚያሳየውና በዚህ ሁኔታ ነው ህዝቡ ያለ መብራት ያለ ውሃ ነው የቆየውና ይሄ እንኳን ለአንድ ወር ከዛ በላይ መቆየት ለአንድ ቀን ሁለት ቀን ከባድ ነው። ፌዴራል መንግስት ቁጭ ብሎ እያየ አይደለም። ጊዜያዊ አስተዳደሩም ይሄን ያስራል። አንዱ ቅድሚያ ሰጥቶ እየሰራው ለስራ ነው። ስለዚህ ከችግሩ ስፋትና ጥልቀት አኳያ የሚታዩ ክፍተቶች ቢኖሩም እነዚህ ለመሙላት ፌዴራል መንግስት ከመቼውም በላይ በቁርጠኝነት እየሰራን ያለው፣ እኛም እንደ ጊዜያዊ አስተዳደር ተቀናጅተን እየሰራን ያለ ነው።
በትግራይ ክልል የሰብአዊ እርዳታ እየቀረበ እንዳልሆነ ተደርጎ የሚናፈሰውን ወሬ ከእውነት የራቀና የፖለቲካ ትርፍ በሚፈልጉ አካላት የሚነዛ መሆኑን ገልጸዋል።
ፖለቲካ consumption የሚያውሉ ሚዲያዎች አሉ። የተዛባ information የሚያሰራጨው ይሄ ትክክል አይደለም። እንዳልኩት መንግስት ይህን ኦፕሬሽን ሲጀምር ጀምሮ ይሄ ተገንዝቧል። ሰብአዊ እርዳታ እንደሚያስፈልግ፣ የሚፈናቀል ሰው ሊኖር እንደሚችል እነዚህ ታሳቢ ተደርጓል። ስለዚህ በዚህ ምክንያት ልክ ከመጀመሪያ ጀምሮ ጊዜያዊ አስተዳደር ሲጀምር ይሄ ነገር ስራ ተጀምሯል ማለት ነው።
በክልሉ የመብራት፣ የውሃና የባንክ አገልግሎቶች በበርካታ አካባቢዎች መጀመራቸውን አንስተው አገልግሎቱ ባልተጀመረባቸው አንዳንድ አካባቢዎች ደሞዝ ላልተከፈላቸው የመንግስት ሰራተኞች እንዲከፈላቸው እየተሰራ መሆኑንም ተናግረዋል።
በመቀሌ በተቻለ ፍጥነት ባንክ ጀምሮ ስራ ተጀምሯል። ነገር ግን ይሄ ወደ ሌሎች ዞኖች መሄድ አለበት እና ይሄ ለመፍታት የተቀመጠ አቅጣጫ አለ። ባንክ ባይጀምርም ፌዴራል መንግስት ባደረገው ውሳኔ የባንክ አሰራሩን በማሻሻል በጥሬ ገንዘብ ወጥቶ እነዚህ ባንክ የሌላቸው አካባቢዎች ሄዶ ደሞዝ ለመክፈል ስራ እየሰራ ነው ያለው።
የትግራይ ክልልን መልሶ በመገንባት ሂደት ሁሉም ኢትዮጵያውያን የበኩላቸውን አስተዋጽኦ እንዲያደርጉም ዶክተር ሙሉ ጥሪያቸውን አቅርበዋል።
የችግሩ መጠንና ስፋት ስናየው የሁሉም ኢትዮጵያውያን ርብርብ ይፈልጋል። አሁን በቅርብ ጊዜ እንዳያችሁት የኦሮሚያ አባገዳዎች በራሳቸው ተነሳሽነት ትግራይ ውስጥ መጥተው ያው ድጋፋቸው ገልጸዋል። ይሄ የ solidarity የምንለው የአብሮነት የወንድማማችነት መገለጫ ነው። አሁን የትግራይ ሕዝብ በችግር ላይ ሆኖ የሚፈልገው እንደዚህ አይነት ነው። እንደዚህ አይነት አይዞ ጎንንሃል የሚል ወንድም ሕዝብ ነው የሚፈልገውና ይህን እንደ ምሳሌ በመውሰድ ሌሎች ክልሎችም ይህን አይነት ድጋፍ ማድረግ ቢያደርጉ ያው አሁን ያለው ችግር ለመፍታት ያግዘናል ነው። የክልል መንግስታትም ከጎናችን ቆመው አሁን በምናደርገው የመልሶ ግንባታ ስራ ያሉንን እጥረቶች የ resource ቢሆን ድጋፋቸውን እንዲሰጡን፣ ያው የተለመደውን የኢትዮጵያውያን የአብሮነትና የመተጋገዝ ስራ ቢሰራ ህዝቡን በአጭር ጊዜ ከዚህ ችግር አውጥተን የኢትዮጵያዊ እሴቱን ጠብቀን ሀገራችን በትክክለኛ የህብረ ብሔራዊ አንድነት ይዘን ጠብቀን ለመሄድ የራሱ አስተዋጽኦ አለው ብዬ አስባለሁ።